يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله.
آياتها 40 20 አንቀጾችን በውስጧ ይዛለች። አላህ በዚህ ሱራ ውስጥ የተለያዩ ነጥቦችን ይጠቅስልናል። በአጠቃላይ እነዛን ነጥቦች ስንመለከታቸው አንደኛ አላህ ስብሓነሁ ወተዓላ ዩኽቢሩ አን ነበኢል ዐዚም፣ ትልቅ የሆነን ስለሆነ ትልቅ ዜና ይነግረናል። ያ ዜናን ደግሞ ቁድራውን በማሳየት አላህ ያንን ነገር ያስረዳናል። የቅያማን ጉዳይ ይነግረናል ማለት ነው። በተጨማሪም ቁድራውን ይነግረናል እዚሁ ጋር ማለት ነው። ከቅያማ ጋር እያይዞ አላህ ዱንያ ላይ ምን እንዳደረገ ለሰው ልጆች ያደረጋቸውን ነገሮች አያይዞ ይነግረናል። ሌላው አሕዋሉ የውሚል ቅያማ፣ ቅያማ ቀን የሚከሰቱ አሕዋሎችን ይነግረናል። እነዚህ ሱራ መክያ እንዲሁ ናቸው። ግልጽ ነው ጀማ። እስካሁን ስለ መቀስቀስ ስለ ምን ነው የምናወራው? ለምን መካ ውስጥ የነበሩ ሰዎች ሲጠሩ የነበሩ ሰዎች በአጠቃላይ ሙተን አንቀሰቀስ የሚሉ ሰዎች ናቸው። ግልጽ ነው። የአላህን ጌትነት ያልተቀበሉ ሰዎች ናቸው። የኢማን ጉዳይ ነው የሚያወራው ማለት ነው አያው። በተጨማሪም ደግሞ ድንበር አላፊ ለሆኑ ሰዎች፣ ድንበር ለሚያልፉ ሰዎች ምን አይነት ነገር አላህ እንዳዘጋጀ ይነግረናል በዚህ ሱራ ውስጥ። በተጨማሪ ደግሞ አላህን ለሚፈሩ ሰዎች ኢነ ሊልሙተቂነ መፋዛ እያለ አላህን ለፈሩ ሰዎች ደግሞ ምን አይነት ነገር እንዳዘጋጀም ይነግረናል አላህ በዚህ ሱራ ውስጥ ማለት ነው። ፈህምቱም ያ ጀማዓ? ግልጽ ነው። ቢስሚላህ ራህማን ራሂም። ምን ይላል አላህ ሱብሓነሁ ወተዓላ? ቁረይሽ ሰዎች የሚነጋገሩትን ነገር እየነገረን ነው። ቁረይሽ ሰዎች ስለ ቅያማ ይጠያየቃሉ። ቅያማ ይላል ሙሐመድ ዓለይሂ ሰላቱ ወሰላም። ነቢ ሙሐመድ ቅያማ ይላል፣ ስለ ቅያማ ያወራል። እነዛ ቁጭ ብሎ የሚነጋገሩትን ስለ ቅያማ conversation የሚያደርጉትን ምን አለ አላህ ሱብሓነሁ ወተዓላ? عم عن أي شيء ማለት ነው። ከምንድን ነው يتساءلون የሚጠያየቁታል? ከዛ ከምን እንደሚጠያየቁ ለራሱ መልስ ሰጠ። ግልጽ ነው። የሚጠያየቁት عن النبإ العظيم ከትልቁ ወሬ ነው አለ። ከትልቁ ምን አለ እዚህ ጋር እስቲ አማርኛ ዜና። አዎ በቃ ዜና ነው። ዜና ወሬ ነው አይደል? አይደለም ያ ጀማ? የአላህ ኸበር ሲሆን እንደዛ አይባልም። ግልጽ ነው። ና ሌላው ላይ ግን ዜና ያው ወደ ኦሮምኛ ሲመለስ oduu ነው። Oduu ደግሞ ወደ አማርኛ መልሰህ ስትመልሰው ምንድን ነው? ወሬ ነው። አይደለም እንዴ ያ ጀማ? እንደዛ ነው። ና عم يتساءلون ከምንድን ነው የሚጠያየቁት እነዚያ የቁረይሾች ሙሽሪኮች አለ። የሚጠያየቁት መልስ ሰጠ። عن النبإ العظيم ከትልቁ ዜና ነው የሚጠያየቁት አለ። ألا وهو يوم القيامة የቅያማን ጉዳይ ነው የሚጠያየቁት አለ። ስለ የትኛው ቅያማ ወይም ስለ የትኛው ትልቁ ዘገባ? الذي ያኛው አለ هم እነሱ የሆኑት فيه በሱ ጉዳይ ውስጥ يختلفون أو مختلفون በሱ ውስጥ ያልተግባቡበትን ስለ ትልቁ ዜና በሱ ውስጥ ያልተግባቡበትን ጉዳይ ነው የሚጠያየቁት አለ። አልተግባቡማ። ተግባብተዋል እንዴ? ከፊሉ ቅያማን አምኖ ተቀብሏል። ከፊሉ ደግሞ አልተቀበለም። እዛው ያልተቀበሉ ሰዎች እንኳን ከፊሉ እንቀበል ይላል፣ አልተቀበለም። ግን ግልጽ ነው። ከፊሉ ደግሞ ጭራሽ ቅያማ የሚባል ነገር የለም ይላል። ፈህምቱም ያ ጀማ? عم يتساءلون ከምንድን ነው የሚጠያየቁት? የሚጠያየቁት عن النبإ العظيم ከትልቁ ዜና ነው። የትኛው ዜና? الذي ያኛው ዜና هم እነሱ የሆኑት فيه በሱ ጉዳይ ላይ مختلفون የተለያዩበትን ዜና ጉዳይ ነው የሚጠያየቁት አለ። ከፊሉ በማመን ከፊሉ ባለማመን ማለት ነው። ከላ አለ ነገሩ እንደነሱ እንደሚሉት እንደሚያስቡት አይደለም ነው። كلمة زجر وردع ነው። ወይም ደግሞ كلا ማለት حقا በእውነቱ ማለት ነው። ይሄዳል በሁለቱ።
ሐቀን በእውነቱ ሰያዕለሙን ገና ያውቁታል አለ። ያውቃሉ ምኑን? ቅያማን አሁን አይቆምም እያሉ የሚከራከሩትን ቅያማ ገና ያውቁታል። ለምን? በተግባር ስለሚያዩት። ፈህምቱም ያ ጀማ? ثم كلا سيعلمون ይሄ ለተውኪድ ነው የመጣው። ثم كلا سيعلمون አሁንም ሐቀን ማለት ነው። ሰያዕለሙን ያውቁታል አለ። ገና ማወቃቸው አይቀርም። والجملة الثانية توكيد للأولى من حيث المعنى ليس من حيث اللفظ። ለምን? በናህዊዮች መሰረት حروف العطف መጥቶ የሆነ ጁምላ ሁለት ጁምላ መካከል ከገባ ሁለተኛው ለአንደኛው ተውኪድ ሊሆን አይችልም። እዚህ ጋር ግን በማዕናው ያንን ቃዒዳ ሰብሮ በማዕናው ተውኪድ ይሆናል ብለን እንፈስራለን ማለት ነው። ይሄን ካለ በኋላ አላህ ስብሓነሁ ወተዓላ የሰው ልጆች ላይ የዋለውን ኒዕማ ቁድራውን ለማረጋገጥ ሲል አንድ በአንድ ይቆጥርላቸዋል። ምን አለ? አለም ነጅዐል አላደረግንምን አለ። አለም ነጅዐል አላደረግንም እኛ አልአርደ ምድርን አላደረግንም፣ ሚሃዳ የተመቻቸ አላደረግንም፣ ምድርን የተስተካከለ አላደረግንም። ሙመሀደተን ሊልኸልቂ ማለት ለፍጡር ለምድር ምድር ላይ ለሚኖሩ ፍጡሮች የተመቻቸ አላደረግንም። ምድር ሐይዋንም ይኖራል፣ ሰውን የሚበላም እንስሳ ይኖራል ምድር ላይ አይደለም እንዴ? ሰውም ይኖራል፣ ጅንም ይኖራል አይደለም እንዴ? ሐይዋናቶች ይኖራሉ፣ የተለያዩ ፍጡሮች ይኖራሉ፣ እጽዋቶች ይኖራሉ። ምድርን የተመቻቸ አላደረግንም አለ አላህ ሱብሓነሁ ወተዓላ። አይ ሙመሀደተን ሊልኸልቂ በምንድን ነው ያመቻቻት? እስቲ ምድርን አስቡት ያ ጀማ። በጣም ደረቅ ቢሆን፣ በጣም ደረቅ ቢሆን በምንም ብትበሱት ማይበሳ ቢሆን እንደ ድንጋይ ደረቅ ቢሆን ይጠቅመናል? ይጠቅመናል እንዴ? አይጠቅመንም እኮ ማረስ አንችልማ። ግልጽ ነው ያ ጀማ፣ ግልጽ ነው። ተቆፍሮ መንገድ ማውጣት ይከብዳላ። ወይንም ደግሞ በጣም ለስላሳም አላደረገውም። ለስላሳ ቢሆንስ እያቦካ ነው የምትሄደው አይደለም እንዴ? አስቸጋሪ ነው። ልብስ ይበላሻል፣ ስንት ነገር ይበላሻል። ያኒ ሙመሀድ አደረገው አላህ የተመቻቸ ለኑሮ የተመቸ አላደረግንም እኛ ምድር ወጣ ገባ አላደረገውም። የተመቻቸው ቀጥ ብላችሁ የተቀመጣችሁ ነው። እስቲ አስቡት እንዲህ ቢሆን እንዴት እንደምትቀመጡ። ይሄ ወንበር እንዲህ ይቀመጣል እንዴ? ያጀማ ኪታቡን እንደዚህ ላይ አስቀምጬ መተው አልችልም ማለት እኮ ነው። ግልጽ የግድ መያዝ አለብኝ ማለት ነው። ለምን የተስተካከለ አይደለም? እንደዛ ከሆነ አለም ነጅዐል አላደረግንም እኛ አልአርደ ምድርን አላደረግንም፣ ሚሃዳ የተመቻቸ አላደረግንም። ይሄው ቀድ መጣ የቅድሙ ወልጂባላ አለም ነጅዐል ልጂባለ ማለት ነው። ዋው አጢፋ ስለሆነች ግልጽ ነው። ተራራን አላደረግንም፣ አውታዳ ችካል አላደረግነው። ልክ ድንኳን በችካል እንደሚሰብተው እንደሚጸናው ሁላ ምድር ደግሞ በማን ትጸናለች? ምድር በማን ትጸናለች? በተራራ ትጸናለች፣ አትንቀጠቀጥም። ባላንሷን የምትጠብቀው በተራራ ነው። ወጀዐለ ፊሃ ረዋሲያ ሚን ፈውቂሃ ወባረከ ፊሃ ወቀደረ ፊሃ አቅዋተሃ ይላል አላህ ሱብሓነሁ። በቃ ምድርን ረዋሲ አድርጎ ነው ችካል አድርጎ እንዳትነቃነቅ አድርጎ ችካል አድርጎ ነው ምድር ላይ ያቆመው አላህ ሱብሓነሁ ወተዓላ። ና ያ ተራራ ሲነሳ ቅያማ ቀን ምን እንደሚከሰት ተናግሯል አላህ ቁርአን ላይ። መሬት መንቀጥቀጥ ይከሰታል። ግልጽ ነው። ና ወኸለቅናኩም ፈጠርናችኋል አላህ አዝዋጃ ጥንድ ጥንድ አድርገን ፈጠርናቸዋል። ጥንድ ማለት ወንድና ሴት አድርጎ ፈጠረ። ትልቅ ትንሽ አድርጎ ግልጽ ነው። ጥቁር በዚህ በኩል ምን አለ? ቀይ ጥንድ ነው። ግልጽ ነው ያጀማ። እድለኛ በዚህ በኩል እድለቢስ፣ ሳሊህ ሳሊህ ያልሆነ፣ ደግ መጥፎ፣ በቃ ጥንድ አድርጎ ነው አላህ የሰው ልጆችን የፈጠረው። ወኸለቅናኩም ፈጠርናችሁ አለ። አዝዋጃ ጥንዶች አድርገን ፈጠርናችሁ አለ። ጥንዶች የሚለው ብዙ ነገር ላይ ሊወራ ይችላል። ወጀዐልና አደረግን አለ። ሹፉ ነውመኩም እንቅልፋችሁን አደረግን አለ። ምን አደረግን? ሱባታ አለ። ድካምን ቆራጭ አደረግነዋል። ወጀዐልና አደረግን ምንን? ነውመኩም እንቅልፋችሁን አደረግንላችሁ። ምንን? ሱባታ ድካማችሁን የሚቆርጥ አደረግን አለ። በጣም ደክሞ ደቀህ መተ 4 ሰዓት 5 ሰዓት ተኝተህ ስትነሳ ድካሙ አለ።
አለ? የለም። ያን አደረግንላችሁ አለ አላህ ሱብሓነሁ ወተዓላ። ድካም ምንም ብታደርግ እንቅልፉም ድካም ቢሆንስ ያ ጀማዓ ታቡን ተመልከቱ። እንቅልፉም ተመልሶ ድካም ቢሆን ድካም ከድካም ወደ ድካም ይሆናል። አላህ እረፍት አደረገልን። ቃጢዐን ሊተዓብ ፈነውሙ የቅጠዑ ማ ሰበቀሁ ሚን ተዓብ። እንቅልፍ ከሱ የቀደመውን ድካም ቆራጭ ነው። ይሄ የታወቀ ነው። በሂስይ የሚታወቅ ነገር ነው። በተጨባጩ እኛ ሁላችንም የምናውቀው ነው። ሲደክመን ምን እናድርግ ነው የምንለው? ምን እናድርግ ነው የምንለው? እንተኛ ነው የሚባለው። ግልጽ ነው ያ ጀማ፣ ግልጽ ነው። ናም ወጀዐልና አደረግን አለ አለይለ ሌሊትን አደረግን። ምንን? ሊባሰን ልብስ አደረግን አለ። ሌሊትን ምን አደረግን? ልብስ አደረግን። ለማን ነው ልብስ ያደረገው? ለምድር ልብስ አደረጋት አላህ ሱብሓነሁ ወተዓላ። ይሄንን ማወቅ የምትችሉት ይላሉ አንድ ሼኽ፣ በአውሮፕላን ወደ ላይ ወጥታችሁ ወይም በሳተላይት ወደ ላይ ወጥቶ ሲመለከት ነው ይላል። ምድር ምን ሆና ትታያለች ሌሊት ላይ? ቀዩና ነው የምትታየው። በቃ ተሸፍና ልክ ልብስ የሆነን አካል እንደሚሸፍነው ይሄ ሌሊት ይሄንን ምድር ይሸፍነዋል። ልብስ አደረጋት አላህ ሱብሓነሁ ወተዓላ። ከልጅልባብ አደረጋት፣ ጅልባብ አለሃ ለምድር ጅልባብ አደረጋት። ልክ ጅልባብ አንዲት ሴት እንደሚሸፍነው ሁላ ጥቁረቱ ይሄ ጨለማው ሌሊቱ ደግሞ ምድርን በአጠቃላይ ይሸፍነዋል። ይሄን ያደረገበት ደግሞ ምክንያት አለው አይደለም እንዴ? ከነውም ጋር አያይዞ እንዳመጣ አታስቡ። ያኒ የሰው ልጅ አብዛኛው የሰው ልጅ ቀን ላይ መተኛት ማይመቸው ብዙ ነው አይደለም እንዴ? ያጀማ እንቅልፉ እንዲመጣ ያውም በዛው ተዓቡ እንዲጠፋ አላህ ጨለማ አደረገውና እንዲጠፋ አደረገ። አንዳንድ ሰው መብራት በርቶ እንኳን ምን አያደርግም? አይተኛም። ይተኛል እንዴ? ጨለማ አደረገው አላህ ሱብሓነሁ ወተዓላ። ያኒ አንዳንድ አለ መብራትም በራ አልበራ ሰው አበራ አላበራ የሚተኛ አለ። ይሄ ናዲር ነው። ናዲር ደግሞ ሁክም የለውም። ሁክም አለው እንዴ? النادر لا حكم له፣ ናዲር ሁክም የለውም። ና وجعلنا الليل لباسا አለ። شوفوا ቀጥሎ ያለውን وجعلنا አደረግን ምንን? النهار ቀንን ደግሞ ምን አደረግን አለ? معاشا መኖሪያ አደረግን አለ። ምን ሌሊትስ መኖሪያ አይደለም? ሌሊትስ መኖሪያ አይደለም? ቀን ነው መኖሪያ። ምክንያቱም የሚኖርበትን ነገር የሚሰራው ሰው በየትኛው ክፍለ ጊዜ ነው? በየትኛው ክፍለ ጊዜ ነው ያጀማ? በቀኑ ክፍለ ጊዜ ነው። أي معاشا يعيش الناس فيه في طلب الرزق ያሉ መኖሪያ የሰው ልጆች ርዝቃቸውን ለመፈለግ የሚንቀሳቀሱበት መኖሪያ ያደረገው አላህ ቀንን። ይሄን አላደረግንላችሁም እኛ አለ። ቁድራውን እያሳየ ነው አላህ ሱብሓነሁ ወተዓላ። ቀጠለና ምን አለ? ወበነይና ገነባን አለ። ፈውቀኩም ከእናንተ ላይ ከእናንተ በላይ ገነባን አለ። ምንን? ሰብዓን ሰባት ገነባን አለ። ሽዳደን ጠንካራ የሆኑ ሰባት ሰማያትን ገነባን አለ። ሰባት ሰማይ እንደሆነ ከዚህ ማስረጃ መውሰድ ይቻላል። ሰብዓን ሰባት ሰማዮችን ገነባን። ምን አይነት ሰማዮችን? ሽዳደን በጣም ጠንካራ የሆኑ ሰማዮችን ገነባን አለ። አይ አሰማዋቱ ሰብዑ ሰባቱ ሰማይን አላህ ሱብሓነሁ ወተዓላ ገነባት። በቁድራን የገነባት። ወሰማአ በነይናሃ ቢአይዲን አለ። ቢአይዲ ቢማዕና ቢቁወቲን ማለት በእጃችን ገነባን። ቢቁወቲን ብሎ መፈሰር የሚከለክሉ ዑለማዎች አሉ። አላህ በእጁ የገነባው ነገር ጠንካራ መሆኑ የሚታወቅ ነው። ና ስለዚህ ቢአይድን የሚለው በእጃችን የገነባን ነው። ጠንካራ የሆኑ ሰባት ሰማያቶችን አለ። ወኢና ለሙሲዑን ይላል አላህ ሱብሓነሁ ወተዓላ። ወጀዐልና አደረግን አለ ሲራጀን ብርሃን አደረግንላችሁ። ይሄ ምንን ነው እያወራ ያለው ከተባለ ፀሐይን ነው እያወራ ያለው። ግልጽ ነው። ወጀዐልና ሸምሰ ሲራጀን ማለት ነው። ወጀዐልና አደረግን ምንን? ፀሐይን አደረግን። ሲራጀን ብርሃንን አደረግናት አለ። የምትበራ አደረግናት። ወሃጀን አቃጣይም አደረግናት። ታቃጥላለች። አታቃጥልም? ያጀማ ታቃጥላለች። ፀሐይ ብርሃን፣ የፀሐይ ብርሃን ቃጠሎ አስፈላጊ እኮ ነው አይደለም እንዴ? አስፈላጊ አይደለም? አስፈላጊ ነው። ለእጽዋት አስፈላጊ ነው አይደለም እንዴ? ለእጽዋት አስፈላጊ ነው ማለት ለእኛ ምንድን ነው አስፈላጊ ነው አይደለም? ምክንያቱም አብዛኛው የሚንበላው ነገር ከየት ነው የሚመጣው? ከእጽዋት ነው የሚመጣው። ለዚህ ለእኛ ነው የተደረገው ይሄም ማለት ነው። ቃጠሎ ሲበዛ የቅያማ እስትንፋስ እንደሆነ ደግሞ ረሱል ዓለይሂ ሰላቱ ወሰላም ነግረውናል።
ፀሐይ ጥቅም እንደሚኖረው ሁላ ቃጠሎውም ሲበዛ ጉዳት ሊኖረው ይችላል። ይሄም የአላህ ቁድራ ማሳያ ነው ማለት ነው። አንዳንዴ እንዲያቃጥል ያደርጋል፣ አንዳንዴ ደግሞ ቀለል ያለ በቃ ለሰው ልጆች በደንብ ጥቅም የሚሰጥ ሊያደርገው ይችላል አላህ ሱብሓነሁ ወተዓላ። ይሄ የአላህን ቁድራ ነው። መጀመሪያ ስንጀምረው አላህ ቁድራውን የሚናገርባቸው አያቶች ናቸው ብለን ስለጀመርን፣ ከዛ ቀጠለ አላህ ምን አለ? ወአንዘልና አለ አወረድን። ወአንዘልና አወረድን፣ ሚነል ሙዕሲራቲ ከዳመና ውስጥ አወረድን አለ። ምንን? ማአን ውሃን አወረድን አለ። ሰጃጀን በኃይለኛው የሚፈስ ማለት ነው። እየተንቧቧ የሚወርድ ማለት ነው። አይደለም እንዴ? ፀሐይ እንደዛ ነው የሚወርደው። በኃይለኛ ዝናብ እንደዛ ነው የሚወርደው። አይደለም እንዴ? በኃይለኛው ነው የሚወርደው። አንዳንዴ አልፎ አልፎ በትንሹ ይወርዳል። እሱም መውረድን ነው የሚያሳየው። እየወረደ ነው፣ እየተንቧቧም ነው እየወረደ ያለው። አይደለም እንዴ? ያጀማ ናም። ወአንዘልና አወረድን፣ ሚነል ሙዕሲራቲ ከዳመና ውስጥ አወረድን። ሙዕሲራት ለምን ተባለች ለሚለው ሙዕሲራት ማለት የሆነ ነገር በሱ ውስጥ የተቋጠረ ማለት ነው። ያው በዝናብ በሷ ውስጥ የተቋጠረ ስለሆነ፣ ውሃ በሷ ውስጥ የተቋጠረ ስለሆነ ሙዕሲራት ብሎ ዳመናን አላህ ሰየማት አለ። ወአንዘልና አወረድን፣ ሚነ ሰማኢ ከሰማይ፣ ሚነል ሙዕሲራቲ ከዳመና ውስጥ አወረድን፣ ማአን ውሃን፣ ሰጃጀን በኃይለኛው የሚፈስ፣ አይ ከሲሩ ሰጅ ያኒ ኢንሂማር ማለት ነው። በኃይለኛው የሚፈስን ውሃ አወረድን አለ። ለምን አወረድክ የምትሉ ከሆነ ደግሞ ሊኑኽሪጃ ልናወጣ ከሰማይ ያንን ዝናብ ያፈሰስ ነው። ቅድም ምን ብለዋል? ፀሐይ ምን አለው ብለዋል? ብርሃን አለው። ሹፉ ያ ጀማ አያይዙት፣ ግልጽ ነው። ብርሃን አለው ፀሐይ ብርሃን አለው። ከዚህ በል ደግሞ ዝናብ ወረደ። ለምንድን ነው እነዚህን ያደረገው? ሊኑኽሪጀ ለማውጣት ነው አለ። ቢሂ በሱ ለማውጣት ነው አለ። ሐበን አለ እህሎችን ለማውጣት ነው አለ። ወነባተን ፍራፍሬዎችንም ለማውጣት ነው አለ። ሹፉ ያ ጀማ እጽዋት በምንድን ነው የሚያድጉት? ሁለት ነገር ያስፈልጋቸዋል ብለናል። በአንድ በኩል ውሃ ያስፈልጋቸዋል፣ በአንድ በኩል ምን ያስፈልጋቸዋል? የፀሐይ ብርሃን ያስፈልጋቸዋል። ስለዚህ ያንን እየነገረን ነው አላህ ሱብሓነሁ ወተዓላ። ፀሐይን ብርሃን እንዲኖረው ያደረግነው ከሰማይ ውሃ ያወረድነው ለማውጣት ነው። በእነሱ ምንን? ሐበን የተለያዩ እህሎችን። ይሄ ሐበን የሚለው የሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል። ምንድነው የእህል አይነቶች በአጠቃላይ ይይዛል። ነባተን ማለት ደግሞ የፍራፍሬ አይነቶችን እንደ አጠቃላይ ይይዛል ማለት ነው። አትክልት ለምን አስቀረ ልትሉ ነው? ይሄን ከተናገረ ያው ይታወቃል። ግልጽ ነው ያጀማ፣ ግልጽ ነው፣ የሚታወቅ ነገር ነው። እነሱም ያለዚህ አይወጡም ማለት ነው። ወጀናቲን አለና ጠቅለል አድርጎ ደግሞ ይኸው አትክልትንም ያስገባውን አመጣ። ምን አለ? ወጀናቲን መስኖችን ለማውጣት አለ። ለእናንተ ለማውጣት ምንን? ጀናቲን መስኖችን ለማውጣት ምን የሆኑ? አልፋፈን ከፊሎቻቸው ከፊሎቻቸው ውስጥ የገቡ መስኖችን በጣም ከመብዛታቸው የተነሳ። አንዳንዴ ብርቱካን አይታችሁ ታውቃላችሁ? የብርቱካን መስኖ እዚህ ጋር ይተከላል፣ እዛ ጋር ይተከላል። ትንሽ ከፍ ሲል ቅጠሎቹ አንዱ ሌላ ውስጥ ምን ይሆናል? የተቆላለፈ ይሆናል። አልፋፈን ማለት ያ ነው። ፈሂምቱም ያ ጀማ? ተክሎቹ እያወጣንላችሁ እነዚያ የምናወጣላችሁ መስኖች ውስጥ ያሉ እጽዋቶች አለ አልፋፈን ከፊላቸው ከፊላቸው ውስጥ የሚገቡ የተቆላለፉ ማለት ነው። ከመብዛታቸው የተነሳ ከላይ ደግሞ ስታየው የተሸፈነ ይመስላል። ምድር ሁላ ላታይ ትችላለህ። በጣም የሰፋ መስኖ ሆኖ አንዱ ከሌላኛው ጋር ቀርቦ የሆነ የተሰራ መስኖ ከላይ ስታይ መሬት አታይም። ለምን? አንዱ በሌላኛው ውስጥ ቅጠሉ ገብቷልና። ግልጽ ነው። እንዲህ የበዛና ብዙ ፍሬዎችን የሚሰጣችሁን መስኖ አወጣንላችሁ አለ። ለራሴ ነው የሰራሁት አይልም ማለት ነው ሰው። ግልጽ ነው። እኔ ነኝ ያደረግኩላችሁ። ምክንያቱም ተክሎ ምን ላይሆን ይችላል? ላይበቅል ይችላል። በማን ፍቃድ ነው የሚበቅለው? እዛ ውስጥ እኮ ምን እያደረገ እንደሆነ አያውቅም። አንድ ገበሬ ሲተክለው አላህ ነው የሚያውቀው፣ ያወጣዋል አላህ ሱብሓነሁ ወተዓላ። በሳቲን ሙልተፈን ባዕዱሃ ኢላ ባዕድ የተቆላለፉ ማለት ነው። ና አላህ ኒዕማውን ይሄን ሁሉ ከቆጠረ በኋላ ይሄን ሁሉ አደረግንላችሁ፣ እያንዳንዱ ነገር የተደረገው ለእናንተ ነው ካለ በኋላ ذكر حال اليوم الآخر የአኺራውን ቀን የመጨረሻውን ቀን ሁኔታ ወደ መናገር ገባ። أحوال يوم القيامة የቅያማን ጉዳይ መናገር ጀመረ። ምን አለ? إن يوم الفصل የመለያው ቀን አለ። إن يوم الفصل የመለያው ቀን ምንን ነው የሚለየው? ብዙ ነገር ነው የሚለየው። በሰው ልጆች መካከል የተፈጠረው ልዩነት ተለይቶ የሚታወቀው ሐቂቃው የዛን ቀን ነው። እውነትና ውሸት የሚለየው የዛን ቀን ነው። አህለል ኩፍርና የኩፍር ቤተሰቦችና የእስልምና ቤተሰቦች የሚለዩት የዛን ቀን ነው። የበደል ባለቤቶችና የፍትህ ባለቤቶች የሚለዩት የዛን ቀን ነው። አላህ በሰው ልጆች መካከል የሚለይበት ቀን ነው። ኢነ የውመል ፈስሊ አለ። ያ የመለያው ቀን አለ ካነ ሁኗል፣ ሚቃታ የተወሰነ ጊዜ ሁኗል አለ። የተወሰነውን ጊዜ ማን ያውቃል ብለናል ቅድም ባጠቀራ ነው ሱራ። ማን ነው የሚያውቀው? አላህ ሱብሓነሁ ወተዓላ ነው የሚያውቀው። ካነ ሁኗል ሚቃተን በጊዜ የተወሰነ ሆኗል አለ። ያኒ ሚቃተን ሊልጀዛኢ መውቁፈን ሊአጀልን ማዕዱድ ለተወሰነ ቀጠሮ የተዘጋጀ ጊዜ ሆኗል ያ ቀን አለ። ያንን የምናደርገው ደግሞ ወማ ኑአኺሩሁ ኢላ ሊአጀሊን ማዕዱድ ብሏል። ለተቆጠረ ጊዜ ብቻ ነው የምናቆየው ብሏል አላህ ሱብሓነሁ። ያ ጊዜ ሲጠናቀቅ ቅያማ ይቆማል። መቼ ነው? አላሁ ወሕደሁ አዕለም፣ አላህ ብቻ ነው የሚያውቀው ማለት ነው። ያ ቀን ምን አይነት ቀን ነው ከተባለ ያ ቀን አለ የውመ ቀን ነው። የትኛው ቀን ነው? ዩንፈኹ የሚነፋበት ቀን ነው። ፊሱሪ በጥሩምባ ውስጥ የሚነፋበት ቀን ነው። ጥሩምባ ይነፋል የዛን ቀን። ይሄ እያወራ ያለው የትኛው ጥሩምባ መነፋት ነው? ሁለተኛው ጥሩምባ መነፋት ነው። አንደኛው አይደለም። ግልጽ ነው። ያን ቀን ይነፋል። ምክንያቱም ያ ቀን ነው። ምክንያቱም ከዛ በኋላ ቀን የለም። አንድ ነው በቃ። አለ እንዴ ቀን ማታ የሚባል ነገር የለም ከዛ በኋላ። አልየውሙል አኺር የተባለውም የመጨረሻው ቀን የተባለውም ለዛ ነው። ከዛ በኋላ ቀን ስለሌለን የዛን ቀን ጥሩምባ በሚነፋበት ቀን አለ ፈታእቱነ ትመጣላችኋል። እናንተ የሰው ልጆች ሆይ ይሄን ሁሉ ያደረግንላችሁ የሰው ልጆች ሆይ ትመጣላችሁ። እንዴት? አፍዋጀን ጀማዓተን ጀማዓተን በ group group ትመጣላችሁ። እዚህ ጋር ብዙ group አለ። እንግዲህ የኩፍር ግሩፖች ለብቻ ይመጣሉ። ግልጽ ነው። የኢማን ግሩፖች ለብቻ ይመጣሉ። የኢማን ግሩፖችም የኩፍር ግሩፖችም ተከፋፍሎ ነው የሚመጡት። فهمتم يا جماعة? ሁበል የሚባለውን ሲያመልክ የነበረው ከሁበል ጋር ይነዳል። አላህ መልሶ ያመጣዋል። እሳት ውስጥ የሚጥላቸዋል የሚያመልኩትን ነገር ከነሱ ጋር። የሙእሚኖች ደግሞ የረሱል ዓለይሂ ሰላቱ ወሰላም ኡማ ከሳቸው ጋር ይመጣል፣ በሳቸው ያመነው። ግልጽ ነው። የነቢዩላህ ኢብራሂም ከነቢዩላህ ኢብራሂም ጋር ይመጣል። የሙሳ ከሙሳ ጋር ይመጣል። አፍዋጀን ጀማዓተን ጀማዓተን። ያ ጥሩምባ ተነፍቶ ተነሱ ሲባል ሁላችሁም በ group group ትመጣላችሁ አለ አላህ ሱብሓነሁ ወተዓላ። የዛን ቀን እንዲህ አይነት ነገር ምናምን ይፈጠራል። በቃ የሚፈጠረውን ነገር የነገረን። ወፉቲሐት ትከፈታለች አለ። አሰማኡ ሰማይ ትከፈታለች። ፈካነት ትሆናለች፣ አብዋባ በሮች ትሆናለች አለ። የውመ ተኩኑ ሰማኡ ከልሙህል ይላል አላህ። በቃ ቀዳዳ በቀዳዳ ይሆናል ሰማይ። ግልጽ ነው። መላኢኮች ይወርዳሉ። ግልጽ ነው ያ ጀማዓ፣ ግልጽ ነው አይደለም? የትኛው ሰማይ ነው? ኺላፍ አለው። በጣም ሰፊ ኺላፍ አለው። የሚተካውም ሰማይ ሊሆን ይችላል። ግልጽ ነው ያ ጀማዓ። እንደዚህ አይነት ነገር የምንከተል ከሆነ ትንሽ ለመረዳት ችግር ውስጥ እንገባለን። ፈሂምቱም ያ ጀማዓ? ምክንያቱም የመጀመሪያው ምድርና ሰማይ ምን ሆኗል ብሎ ተናግሯል፣ ጠፍቷል። ይሄኛው ደግሞ አነፍኸቱ ሳኒያ ነው የሚያመላክተው የሚቀየረው ሰማይና ምድር ውስጥ ሊሆን ይችላል ማለት ነው። ወላሁ ተዓላ አዕለም፣ አላህ ነው የሚያውቀው። ወፉቲሐት ትከፈታለች፣ አሰማኡ ሰማይ ትከፈታለች፣ ፈካነት ትሆናለች፣ አብዋባ በሮች ትሆናለች አለ። ወሱይረት ትነሳለች፣ ትነዳለች አለ አላህ ሱብሓነሁ ወተዓላ። አልጂባሉ ተራራ ትነዳለች። ምን ትሆናለች? ፈካነት ትሆናለች፣ ሰራባ እንደ አዋራ ትሆናለች፣ ወይም እንደ ጠጠር ትሆናለች፣ ትበታተናለች ማለት ነው። ምድር ይነሳል። ይሄ ደግሞ እያወራ ያለው የመጀመሪያውን ነው። ምድር ትሆናለች። ያ ቀን ያ ቀን ነው ያ ጀማዓ፣ አንድ ቀን ነው ብለናል። የተለያየ ቀን አይደለም። አንዱን አስቀድሞ የተርቲቡን ጠብቆ አይደለም እያወራ ያለው። ፈሂምቱም ያ ጀማዓ? ቅያማ ቀን የሚከሰተውን ክስተት ነው እየነገረን ያለው።
ጅባል ወይም ተራራ ትሆናለች። ሰራበን ሰራብ ትሆናለች። ሰራብ ማለት ወይ ደግሞ ከሩቅ የሚታይ ውሃ ነው አሉ። ከሩቅ ስታዩት ይታያል፣ ስትደርሱበት የሌለ ማለት ነው። ያለ ይመስላል፣ ግን ምን ሆኗል? አዋራ ሆኗል። አዋራም እንዴት ነው? ያዝኩት ስትሉ ምን ይሆናል? ያልተያዘ ይሆናል። አይደለም እንዴ ያጀማ? ልክ እንደዛው ይጠፋል ማለት ነው። አላ ኩሊ ሓል አላሁ አክበር፣ አላሁ አክበር።
أشهد أن لا إله
አለ ጀሀነም የዛን ቀን ማለት ነው። ካነት ሁናለች፣ ሚርሳደን ተጠባባቂ ሁናለች። ማንን ነው የምትጠብቀው? ባለቤቶቿን ነው የምትጠብቀው። እሳት የሚገቡ ሰዎችን ነው የምትጠብቀው። አላህ ይጠብቀንና። ጀሀነም اسم من أسماء جهنم፣ ከጀሀነም ስሞች መካከል አንዱ ጀሀነም ነው። ጀሀነም የተባለችው ጨለማ ስለሚበዛት ነው። ግልጽ ነው። ምክንያቱም ጁህማ ማለት ጨለማ ተብሎ ስለሚፈሰር ማለት ነው። إن جهنم ጀሀነም አለ كانت ሁናለች፣ مرصادا ተጠባባቂ ሁናለች፣ ቤተሰቦቿን የምትጠባበቅ ሁናለች፣ ተጠባባቂ ሁናለች አለ። ወደ እሷ የሚመጡ ካፊሮችን ለእሷ የተዘጋጁላትን ካፊሮች ካህዲዎችን ተጠባባቂ ሁናለች አለ። للطاغين ለድንበር አላፊዎች مآبا መመለሻ ሁናለች አለ። አይ እነሱ ወደ እሷ ነው የሚመለሱት፣ የመጨረሻ መቀመጫቸውም የሆነው እዛ ነው አለ አላህ سبحانه وتعالى። ጣጊን ማለት ድንበር ኃላፊዎች ማለት ነው። ምን ላይ ነው ድንበር ያለፉት ከተባለ الطاغين في حق الله والطاغين في حق الخلق ማለት ነው። የአላህን ሐቅ ላይ ወይም አላህ ያስቀመጠው ድንበርን ያለፉ፣ በአላህ ሐቅ ላይ የአላህን سبحانه وتعالى ብቸኝነት ያላረጋገጡ፣ አናረጋግጥም ብሎ ያንን እንዲያረጋግጡ የጠሯቸውን መልእክተኞችንም እንኳን እስከ መሳደብ የደረሱ ድንበር ኃላፊዎች ማለት ነው። በሰው ሐቅ ላይ ወይም ሕቁቁል ዒባድ ላይ ሐቅ ማለፍ ወይም ድንበር ማለፍ ማለት ደግሞ የሰውን ገንዘብ ላይ ድንበር ያለፉ፣ የሰው ክብር ላይ ድንበር ያለፉና የሰው ደም ላይ ድንበር ያለፉ ማለት ነው። ይሄን ሁሉ ያጠቃልላል ጣጊን የሚለው ቃል። የሰውን ደም ድንበር አልፎ የሚያፈሱ ማለት ነው። የሰውን ክብር ድንበር አልፎ የሚያዋርዱ ማለት ነው። የሰውን ገንዘብ ድንበር አልፎ የሚወስዱ ማለት ነው። ያቺ ጀሀነም ለእንደዚህ አይነት ሰዎች አለ መአባ መመለሻ ሁናለች አለ አላህ ሱብሓነሁ ወተዓላ። ከዚያ ምን አለ? ላቢሲና አለ፣ እነሱ ቆዪዎች ናቸው አለ፣ የሚቆዩ ናቸው አለ፣ የሚቆዩ ሆኗል አለ። ፊሃ በሷ ውስጥ፣ በምን ውስጥ? አይ ፊ ጀሀነመ ጀሀነም ተብሎ ተጠቅሶ ባለፈው ውስጥ እነዚህ ድንበር ኃላፊዎች ላቢሲና ቆዪዎች ናቸው፣ ይቆያሉ አለ። ምን ያህል? አሕቃባ ረዥም ዘመናትን ይቆያሉ አለ። አሕቃባ በጣም ረዥም ዘመናትን ይቆያሉ አለ። ይህ ረዥም ዘመን የሚለው ምናልባት ማለቂያ ያለው ዘመን ሊመስል ይችላል። አይደለም እንዴ? እንደዚያ ግን አይደለም። በሌሎች ቁርአን አያዎች አላህ ስብሓነሁ ወተዓላ የጀሃነም ሰዎች ጀሃነም ውስጥ የሚቆዩትን መጠን ሲናገር ምን ብሎ ነው የሚናገረው? ከአንድም ሶስት አራት ቦታ ላይ ኻሊዲነ ፊሃ አበዳ። ከፊል ዑለማዎች አሕቃባ ማለት ጀምዑ ሑቁብ አው ሑቅብ ማለት ነው አሉ። የሑቅብ plural form ነው። ያ ማለት ሑቅብ ማለት አንዱ 80 ዓመት ነው። አሕቃባ ማለት ብዙ 80 ዓመቶችን ማለት ነው። ይህ ማለት ነገሩ ማለቂያ እንደሌለው ለማሳየት ነው እንጂ የሆነ ረዥም ጊዜ ሆኖ ከዛ ረዥም ጊዜ በኋላ ከጀሀነም ይወጣሉ ለማለት አይደለም ብሎ ዑለማዎች ያስቀምጣሉ። ይሄ እዚህ ጉዳይ ላይ ማለት ነው። ምክንያቱም إن الذين كفروا وظلموا لم يكن الله ليغفر لهم ولا ليهديهم طريقا ካለ በኋላ ምን አለ አላህ? إلا طريق جهنم خالدين فيها أبدا وكان ذلك على الله يسيرا። ዘላለም እነሱ እዛ ውስጥ እንዲቆዩ ማድረግም አላህ سبحانه وتعالى ላይ በጣም ቀላል ነው ብሎ ይናገራል። إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا። በቃ ዘላለም በማይወጡበት ሁኔታ ላይ እዛ ይቆያሉ። وهؤلاء ጣጊን ተብሎ እየተጠቀሱ ያሉት ኩፋሮች ናቸው። ምናልባት ከሙስሊሞች አሁን የጠቀስናቸውን ነገሮች የሚሰራ ሰው ሊኖር ይችላል። የዛን ጊዜ እሱ ሙስሊም ከሆነ ከዛ መውጣቱ አይቀሬ ነው። እዚህ ጋር ግን لابثين فيها أحقابا أي للكفار ማለት ነው። ካፊሮች በአጠቃላይ በዛ ውስጥ ዘላለም ይቆያሉ ብሎ አላህ سبحانه وتعالى ተናገረ። ከዚያ እዛ ውስጥ ገብቶ መቆየት ብቻ አይደለም፣ እዛ ውስጥ የሚያጋጥማቸውንም ሁኔታ ተናገረ። ምን አለ? لا يذوقون አለ፣ አይቀምሱም አለ። فيها በሷ ውስጥ አይቀምሱም አለ። بردا ቀዝቃዛን ነገር አይቀምሱም አለ። በረዶን አይቀምሱም አለ። ምን ማለት ነው? ሰውነታቸውን የውጭ part ሰውነታቸውን የሚያቀዘቅዝላቸውን ነገር አይቀምሱም እዛ ውስጥ። አንድ ሰው በጣም ሲያቃጥለው፣ ውጭው ላይ በጣም ሲያሰቃየው ምንድነው የሚያደርገው? ሰውነቱን በሆነ ነገር ምን ያደርጋል? Fresh የሚያደርግለት ሰውነቱን የሚያቀዘቅዝለት ነገር ይጠቀማል። ولا شرابا መጠጥንም አይቀምሱም አለ። ምንድን ነው ልዩነቱ? ልዩነቱ بردا ማለት የውጭ ሰውነት part ኣቸው ላይ ቀዝቃዛን ነገር አይቀምሱም። መቅመስ በምላስ ብቻ አይደለም። ግልጽ ነው يا جماعة፣ ግልጽ ነው። የሚቀመስ ነገር በምላስ ብቻ አይደለም። ሰው በሌላ አካሉ feel የሚያደርገውንም ነገር ቀመስኩ ይላል። አንድ ሰው አቀመሰኝ ዱላ፣ አንድ መምህር ተነስቶ በዱላ አንድ ተማሪ ቢመታ መምህሩ ምን አደረገኝ ይላል። ዱላውን ምላሱ ነው ያደረገው? ምላሱ ላይ ነው ያደረገው? አይደለም፣ ሰውነቱን ነው የመታው። አቀመሰኝ ይባላል ነው። فهمتم يا جماعة? ስለዚህ لا يذوقون في أبدانهم ማለት ነው። በሰውነታቸው ላይ ቀዝቃዛን ነገር አይቀምሱም ማለት አያገኙም። እሳት ውስጥ ነው ያሉት። ቅዝቃዜ የሚሰጣቸውን ነገር አያገኙም። ولا شرابا ሆዳቸውንም የሚሞላላቸው መጠጥ አያገኙም ማለት ነው። ስለዚህ ይሄኛው የሰውነት ውጭ part ሲሆን بردا፣ شرابا ማለት ደግሞ የሰውነት የውስጥኛው part ወይም ሆዳቸውን የሚያቀዘቅዝላቸውን መጠጥ አያገኙም፣ አይቀምሱም ማለት ነው። ምክንያቱም እዛ ያለው መጠጥ መጠጥ ተብሎ የሚዘጋጀውም ራሱ ሊጠጡት ሲሉ ፊታቸውን እያበሰለ ፊታቸው ሁላ እየተበጣጠሰ እንዲወድቅ የሚያደርግ መጠጥ ስለሆነ لا يذوقون በቃ የሚያበርድላቸውን መጠጥ ጥማቸውን የሚያወጣ መጠጥ አያገኙም። ይሄ ለመቼ ነው? ለዘላለም ነው يا جماعة፣ ለዘላለም እንዲህ ነው የሚኖሩት። ሁሌ እየጠማቸው ሁሌ ሰውነታቸው እየተቃጠለ ነው የሚኖሩት ማለት ነው። إلا حميما አለ። إلا الاستثناء هنا منقطع بمعنى لكن ማለት ነው። ግን አለ የሚያገኙት ሌላ ነገር አለ። ምንድን ነው እሱም? حميما ሙቅ ውሃን እንጂ ሌላን አያገኙም አለ። لكن ግን ያገኛሉ። ምንን? حميما የሚያቃጥል የሆነን ውሃ ያገኛሉ አለ። ግልጽ ነው። بماء كالمهل ተብሎ የተጠቀሰው ነው። وغساقا ገሳቅም አለላቸው አለ። ገሳቅ ማለት ሽታው በጣም መጥፎ ጠረን ያለው ጣዕሙም በጣም መጥፎ የሆነ መጠጥ ነው ይላሉ ዑለማዎች ሲገልጹ። إن الغساق አሉ፣ ገሳቅ ማለት አሉ هو شراب منتن الرائحة شديد البرودة አሉ። ሽታው በጣም የሚገማ شديد البرودة ቅዝቃዜውም ደግሞ ቆራርጦ ይሄንን አንጀታቸውን ቆርጦ እስኪወርድ ድረስ የሚያደርስ የሆነ መጠጥ ነው አሉ። ከፊሎቹ ደግሞ የጀሃነም ሰዎች ከሚቆስሉት ቁስል የሚወጣው ምንድነው የሚባለው? ይሄ ቁስል ላይ የሚወጣ መግል ና የጀሃነም ሰዎች መግል ነው አሉ። እሱ ይሰበሰብና ያንን እንዲጠጡት ይደረጋሉ። ኢላ ሐሚመን የሚያቃጥል የሆነ ውሃ እንጂ ይለያያሉ ማለት ነው መጠጦቹ። ወገሳቀን በመጀመሪያው ተፍሲር ገሳቅ ማለት በጣም የሚበርድ ቀዝቃዛ የሆነ በረዶ የሆነ ሽታው በጣም መጥፎ የሆነ መጠጥ አለላቸው አለ። ለማን? ለጀሃነም ሰዎች። ወይም ኢላ ሐሚመን እሳት ቢሆን እንጂ ማለት ነው። ከእሳት የሆነ መጠጥ ቢሆን እንጂ እንኳን ጠጥተውት ገና ወደ አፋቸው ሲያስጠጉ ሰውነታቸውን የሚጠብስ የሆነ መጠጥ እንጂ። ወላ ገሳቀን ገሳቀን ማለት ደግሞ የጀሃነም ሰዎች መግልን እንጂ ከፊላቸው የከፊላቸውን መግል እንዲጠጡ ይደረጋል ማለት ነው። ወልዒያዙ ቢላህ፣ አላህ ይጠብቀንና። ና ኢነሁም አለ ጀዛአን አለ አይደል? ና ጀዛአን አለ፣ ይህ ለነሱ የተሰጠው ቅጣት አለ ጀዛአን ሚንዳ ነው አለ። ምን አይነት ሚንዳ? ዊፋቀን ተስማሚ የሆነ ሚንዳ ነው። ለስራቸው ተስማሚ የሆነ ሚንዳ ነው አለ አላህ ሱብሓነሁ ወተዓላ። እነሱ ምን ሲሉ ነበር? እነሱ ምን ሲሉ ነበር? በአላህ ላይ ያሾፉ ነበር። ቅያማ የሚባል ነገር የለም፣ ጀሀነም የሚባል ነገር የለም፣ ጀነት የሚባል ነገር የለም፣ ሙሐመድ የአላህ መልእክተኛ አይደለም፣ አላህም ይሄንን ፍጥረት የፈጠረው እሱ አይደለም ብሎ ሲያሾፉት እንደነበረው አላህ ሱብሓነሁ ወተዓላ ይሄን አስከፊ ቅጣት ከሰጣቸው በኋላ ይህ የሰጠዋቸው ቅጣት ጀዛአን ሚንዳ ነው አለ፣ ቅጣት ነው። ዊፋቀን ከስራቸው ጋር ተስማሚ የሆነ ቅጣት ነው አለ። ምን ነበር የሰሩት እነሱ? ስራቸው ምን ነበር? ኢነሁም አለ እነሱ እኮ አለ ካኑ ነበሩ፣ አይና ዱንያ ላይ ያሉ ነበሩ አለ። ላ የርጁና አያስቡም ነበር፣ አይ ላ ያሕሰቡነ ማለት አያስቡም ነበር። ሒሳበን አለ እንታሰባለን ብሎ አላህ ፊት ለፊቱ ላይ አቁሞ ይተሳሰበናል ብሎ አያስቡም ነበር። ላ የርጁን አይከጅሉም የሚለውን አይ እነሱ ላ የእመሉን በቃ ጭራሽ ሁላ በቀልባቸው ውስጥ እንተሳሰባለን፣ አላህ ፊት ለፊት ሂደን ይሄን ለምን ሰራ ይሄን ለምን አልሰራህም ብሎ ይጠይቀናል ብሎ አያስቡም ነበራል። አላህ ፊት ለፊት ሒሳብን calculate እንደረጋለን ብሎ አያስቡም ነበር አለ። ወከዘቡ አስተባበሉ አለ ቢአያቲና አንቀጾቻችንን ኪዛባ ማስተባበልን ያስተባብሉ ነበር አለ። ማን? እነዚህ ጣጊን የተባሉት ድንበር ኃላፊዎች ማለት ነው። በተለያዩ ሁኔታዎች ላይ ስትመለከቱ የመካ ቁረይሾችን ወስዳችሁ ብትመለከቱ ረሱል ዓለይሂ ሰላቱ ወሰላም መልእክት ይዞ ሲመጡ ሀዛ ከዚብ ይሉ ነበር፣ ሀዛ ሲሕር ይሉ ነበር። አው እሳቸውን ራሱ ሳሂር ነው ደጋሚ ነው ይሉ ነበር፣ መጅኑን ይሉ ነበር፣ ካዚብ ይሉ ነበር። በተለያዩ አንቀጾች ላይ ተነግሯል። ይሄንን ነው አላህ ሱብሓነሁ ወተዓላ ያስተባብሉ ነበር ብሎ እየተናገረ ያለው። ለረሱል ዓለይሂ ሰላቱ ወሰላም መጅኑን ብሏል፣ እብድ ነህ አንተ። ስለዚህ አላህ የሰጣቸውን መልእክት ይዞ የመጣውን ሰው እብድ ነው ያሉ ሰዎች ይሄ እኔ የሰጠዋቸው ሚንዳ ለነሱ ለእንደዚህ አይነት ተግባራቸው ዊፋቀን ተስማሚ የሆነ ቅጣት ነው የሰጠዋቸው አለ አላህ ሱብሓነሁ ወተዓላ። ወኩለ ሸይእን አለ ሁሉንም ነገር፣ ወኩለ ሸይእን ሁሉንም ነገር አሕሰይናሁ አለ ቆጥረን አስቀምጠነዋል። ኪታበን አይ ኪታበተን ማለት ነው፣ በጽሁፍ ቆጥረን አስቀምጠነዋል ይላል አላህ ሱብሓነሁ ወተዓላ። እነሱ ካዚብ ያሉትንም ሳሂር ያሉትንም መጅኑን ያሉትንም የአላህን አንድነት አንቀበልም ያሉትንም ከዚህም በተቃራኒ ዲነል እስላምን ለማጥፋት ሲሰሩ የነበረውንም ነገር በአጠቃላይ አሕሰይናሁ አይ ضበጥናሁ ቢልኢሕሳእ በመቁጠር እኛ አስተካክለን አስቀምጠነዋል ይላል አላህ ሱብሓነሁ ወተዓላ። እያንዳንዱ ሰው የሚሰራው ስራ ይመዘገባል። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። እያንዳንዱ የሰሩትን ነገር ቆጥረን አስቀምጠናል ይላል አላህ ሱብሓነሁ ወተዓላ። ከዛ ምን አለ ሲያሾፍባቸው አላህ ሱብሓነሁ ወተዓላ እነሱ በአላህ ዲን ዱንያ ላይ እንዳሾፉት ሁላ አላህ ጀሀነም ከገቡ በኋላ ወይም ሊገቡ ሲሉ ያሾፍባቸዋል። ምን አላቸው? ፈዙቁ ቅመሱ አላቸው። ቅመሱ ለምን አይነት ነገር ነው የሚባለው? ጥሩ ምግብ ሰርተህ አምጥተህ እኮ ነው አይደለም እንዴ ጀማ? ጥሩ ምግብ ሰርተህ አምጥተህ እስቲ ቅመስልኝ ትላለህ አይደለም? ምግብ መቅመስ የሚችልን ሰው አላህ ጀሀነም አዘጋጅቶላቸው በጀሀነም ቅጣት ሊቀጣቸው እያለ ፈዙቁ ቅመሱ፣ ይሄንን እሳት ቅመሱት፣ ፈለነዚደኩም እኛ ለእናንተ አንጨምርላችሁም ኢላ ዐዛባ ምንም ብትሉ ቅጣትን እንጂ አንጨምርላችሁ። በቃ ቅጣት ነው የሚጨመርላችሁ። ለዛ እኮ ነው ቁርአን ላይ ሱረቱ ጋፊር ላይ አላህ ሱብሓነሁ ወተዓላ እነሱ ጀሀነም እሳት ውስጥ ሆኖ የሚጣሩት ጥሪ አለ። ምን ይላሉ? መላይኮችን ጀሀነም ጠባቂ መላይኮችን ምን ይላሉ? ኡድዑ ረበኩም እናንተ መላኢኮች ሆይ፣ የጀሃነም ጠባቂዎች ሆይ ጌታችሁን ተጣሩልን እስቲ። ሹፉ እዚህ ጋር ራሱ ምን እያሉ ነው? ኡድዑ ረበና አይደለም፣ ኡድዑ ረበኩም ጌታችሁን ጥሩልን እስቲ። ዩኸፊፍ ዐና ዱዓ አድርጉልን አላህ እንዲያቀልልን፣ የውመን አንድ ቀን እንኳን፣ ሚነል አዕዛብ ከእሳት አንድ ቀን እንኳን እንዲያቀልልን እስቲ አላህን ተጣሩልን ብሎ ይጠይቃሉ። ይሄንን የቁርአን አያ ይላሉ ሙሐመድ ብን ሳሊህ አልዑተይሚን፣ አየቱን ስትመለከተው አራት የሚገርሙ ነገሮችን ትመለከታለህ ይላሉ። ኡድዑ ረበኩም ዩኸፊፍ ዐና የውመን ሚነል ዐዛብ። አንደኛው አሉ أنهم لم يسألوا الله سبحانه وتعالى وإنما طلبوا من خزنة جهنم። እነሱ ለራሳቸው ማንን አልጠየቁም? ማንን አልጠየቁም? አላህን አልጠየቁም። ከዚህ በፊት ጠይቆ ተከልክለዋል። እነሱ ከጀሃነም አውጣን ብሎ አላህን ሲጠይቁት ቃለ እኽሰኡ ፊሃ እዛ ውስጥ ወደዛ ራቁ፣ ወላ ቱከሊሙን አታናግሩኝ ብሏቸዋል። ፈሂምቱም? ስለዚህ ምን አላደረጉም? አላህን አልጠየቁም። መላኢኮች እንዲጠይቁላቸው ነው የጠየቁት። ሁለተኛ ኡድዑ ረበኩም ነው ያሉት፣ ጌታችሁን ተጣሩ ነው። ወለም የቁሉ ኡድዑ ረበና ጌታችንን ተጣሩ አላሉም። ሊአነ ውጁሃሁም ወቁሉበሁም ላ ተስተጢዑ አን ተተሐደስ ከተከናነቡት ውርደት የተነሳ የነሱ ፊትና ቀልባቸው አላህን ሱብሓነሁ ወተዓላ ቀጥታ የራሳቸው አድርጎ ከማውራት ደረጃ ዝቅ አድርጓቸዋል። ተዋርደዋል እነዚህ ሰዎች። ፈሂምቱም ያ ጀማ? ሶስተኛ እነሱ ጀሀነምን ሙሉ በሙሉ ለነሱ እንዲነሳላቸው አይደለም የጠየቁት። ስንት ቀን እንዲነሳላቸው ነው የጠየቁት? የውመን አንድ ቀን ብቻ አላህ ይሄንን ጀሀነም እሳት እንዲያገራልን ጠይቁት ነው ያሉት። ሌላኛው أنهم لم يقولوا يرفع عنا العذاب بل يقولوا يخفف ነው ያሉት። ቅጣቱን ሙሉ በሙሉ እንዲያነሳ ሳይሆን ቅጣቱ እንዳለ ሆኖ ትንሽ ብቻ እንዲቀል። ፈሂምቱም ያ ጀማ? ገብቷችኋል? ይሄ የነሱ ንግግር ምን ያሳያል? ጀሀነም እኛ ከምናስበው በላይ በጣም ጠንካራ የሆነ እሳት እንደሆነ ያመላክታል። ከባድ እሳት ነው ያ ጀማ። ዛሬ እኛ እዚህ ሁነን በቀልባችን ውስጥ እሳት ሲባል እዚህ ዱንያ ላይ ያለውን እሳት እንደምናስበው አይደለም። At least እንኳን ዲግሪው እንኳን ይቀንስ እስቲ ጀሀነም 100% የተቃጠልን ከሆነ እስቲ የሆነ ያክል 20% እንኳን ይቀንስልን ያሉት። ለዛውም ስንት ቀን? ቅናሹም ለስንት ቀን ነው? ለአንድ ቀን። እስቲ አንድ ቀን እንኳን ትንሽ ይቅለልልን ብሎ ነው የጠየቁት። ይሄ እነሱ የገቡበት እሳት በጣም ከባድ እሳት እንደሆነ ያሳያል። ይሄንን እሳት ነው እንግዲህ አላህ ምን የሚላቸው? ፈዙቁ የሚላቸው እያሾፈባቸው ነው። ሀዛ ሊልኢሃነቲ ወተውቢኽ እነሱን ለማዋረድ እነሱ ላይ ለማሾፍ ነው አላህ ይሄን የሚያደርገው። ይሄ እንግዲህ ዱንያ ላይ መጥፎ ስራዎችን ሰርቶ በአላህ አላምንም ብሎ ፈሂምቱም ረሱልን ዓለይሂ ሰላቱ ወሰላም አንቀበልም ብሎ ሙተን አንንቀሰቀስም ብሎ ወደ አኺራ የሄዱ ሰዎች ናቸው ይሄን ዕጣ ፋንታ የሚያጋጥማቸው። በተቃራኒው ያሉ ሰዎችስ በአላህ አምነው ረሱልን መልእክተኛነታቸውን ተቀብሎ እሳቸው ይዞ የመጡትን ሙቅተዳውን ይዞ የሰሩበት ሰዎችስ ምን ያጋጥማቸዋል? ኢነ ሊልሙተቂን አለ አላህ ሱብሓነሁ፣ ለነዚያ አላህን ለሚፈሩ ሰዎች አለ መፋዛ የመዳኛ ቦታና ጊዜ አላቸው አለ። መፋዘን የሚለው በመካን ላይም ይወራል፣ በጊዜም ላይ ይወራል። ኢነ ሊልሙተቂነ ለነዚያ አላህን ለሚፈሩ ሰዎች አለ መፋዛ የመዳኛ ቦታ አላቸው፣ የመዳኛ ጊዜም አላቸው። ዘላለማዊ የሆነ መዳኛ ጊዜ፣ ዘላለማዊ የሆነ የመዳኛ ቦታ። ከጀነት መውጣት የለም። የሆነ ጊዜ ገብቶ የሆነ ጊዜ መውጣት የሚባል ነገር የለም። አልመፋዙ ይላሉ ዑለማዎች። መፋዘን ማለት አሉ ሁወ መካኑል ፈውዚ ወዘማኑል ፈውዚ አሉ። እሱ የስኬትና የስኬት ቦታና የስኬት ጊዜ ነው አሉ። ከሱ በኋላ ውርደት የሌለው ማለት ነው። ዱንያ ላይ አንድ ሰው የሆነ ጊዜ ሲሳካለት የሆነ ጊዜ ምን ይሆናል? ይከስራል። አይደለም እንዴ? ነጋዴ ቢሆን መሰለን የሆነ ጊዜ በጣም አትራፊ ይሆናል፣ የሆነ ጊዜ ደግሞ ይከስራል።
አንድ አዋቂ ቢሆን የሆነ ጊዜ ስሙ ገኖ ይነሳል፣ የሆነ ጊዜ ደግሞ ይወድቃል። ከሱ የሚበልጥ አዋቂ ይመጣል። ፈሂምቱም ያ ጀማ? ጀነት እንደዛ አይደለም። የነሱ ስኬት success ዘላለማዊ ነው። ቦታውም የ success ቦታ ነው፣ ጊዜውም የ success ዘመን ነው የሚሆነው ማለት ነው። ለነሱ ይሄ ቦታና ጊዜ አለላቸው አለ። حدائق አለ አላህ سبحانه وتعالى፣ መስኖዎች አሉላቸዋል። ለጀነት ሰዎች ምን አለላቸው? حدائق መስኖ አለ። جمع حديقة፣ plural form of حديقة ነው። حديقة አንዱ singular ኡ ሲሆን حدائق جمع ብዙ ነው ያላቸው፣ አንድ አይደለም። ብዙ መስኖዎች አሉላቸዋል። وأعنابا ወይኖችም አሏቸዋል። ይሄንን ለ تشريف ነው ያወጣው። ምናልባት መስኖ ውስጥ የወይን ፍሬ ሊኖር ይችላል። ይሄንን አውጥቶ የሚናገረው ለእጽዋቱ ክብር ለመስጠት ነው ማለት ነው። أعنابا ማለት ደግሞ በስሙ ተመሳሰለ እንጂ ዱንያ ላይ ያለው ዒነብ እንዳልሆነ የታወቀ ነው ማለት ነው። ለነሱ ስኬት አለላቸው፣ መስኖዎች አሉላቸው፣ ወአዕናባ ወይኖች አሉላቸው። ወከዋዒባ አለ። ወከዋዒባ ሚስቶች አሏቸው አለ። ምን አይነት ሚስቶች? ከዋዒባ ማለት ጡቷ ቀጥ ብሎ የሚቆም ሚስቶች አሏቸዋል። كواعب ማለት ይላሉ ዑለማዎች جمع كاعب፣ singular form ኡ كاعب ነው። كاعب ማለት ደግሞ هي التي تبين ثديها የእሷ ጡት ግልጽ ሆኖ ቀጥ ብሎ የሚቆም ሴት ማለት ነው። ولم يتدل ዝቅ ያላለ ቀጥ ብሎ የሚቆም ጡት ያላት ሴት ለነሱ አለላቸው አለ። بل برز وظهر كالكعب። كواعب ተብሎ የተጠቀሰው كواعب ማለት ይሄ ቁርጭምጭሚት ነው። فهمتم يا جماعة? ቁርጭምጭሚት የሆነ ጊዜ ዝቅ ይላል እንዴ? የሆነ ጊዜ ዝቅ ይላል? ሁል ጊዜ እንደቆመ ነው አይደል? ወደ ጎን አይደለም يا جماعة? ከሱ ጋር ለማመሳሰል ሁል ጊዜ ዘላለማዊ የሆነ የሚቆም ጡት ያላቸው ሴቶች ለነሱ አለላቸዋል። ሁረል ዐይኖች ማለት ነው። أترابا አለ፣ እድሜያቸው እኩያ የሆኑ ሴቶች፣ አንዱ በሌላው እንዳይቀና እኮ፣ እሷ አርጅታለች እንዳይባል ሁላቸውም እድሜያቸው ከሰውየውም ጋር እድሜያቸው እኩል ነው። እርስ በርሳቸውም ሴቶቹ አንዱ ከሌላው ጋር እኩል ነው ማለት ነው። أترابا على سن واحدة። أترابا ማለት ተመሳሳይ እድሜ ላይ ያሉ ሴቶች፣ لا تختلف إحداهن عن الأخرى፣ አንዳቸው ከሌላቸው በእድሜ አይለያዩም። አንዷ አሮጊት አንዷ ወጣት አይደለች። አንዷ ሰውነቷ የሆነ ጊዜ የተበላሸ አሁን ደግሞ ያልተበላሸ አይደለችም። يا جماعة ዘላለም ሁል ጊዜ ያልተነኩ ናቸው። ሁል ጊዜ እንደ አዲስ ናቸው። فهمتم? ለነሱ እንዲህ አይነት ሴቶች አሉላቸው አለ አላህ سبحانه وتعالى። ይሄ ሙእሚኖች መካከል ይሄ ዱንያ ላይ ያለው ሒስድ ሕቅድም እንዲወገድ አድርጎ አላህ ያዘጋጀው ያማረ ስጦታ ነው ለሙእሚኖች ማለት ነው። وكأسا አለ፣ ለነሱ ብርጭቆ አላቸው አለ። دهاقا በተለያዩ መጠጦች የተሞላ አለ። دهاقا ማለት የተሞላ ማለት በምን? በኸምር ሊሆን ይችላል፣ በውሃ ሊሆን ይችላል፣ በወተት ሊሆን ይችላል፣ በማር ሊሆን ይችላል። በጀነት ወንዞች የተሞላ ብርጭቆ አለላቸው አለ። أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ብሎ አላህ ቁርአን ውስጥ ተናግረዋል ማለት ነው። لا يسمعون አለ። እነዚህ ሰዎች ያገኙትን ነገር በደንብ እዩ يا جماعة። ዛሬ ሰው ለትንሽዬ ደስታ ብሎ አኺራውን ይሸጣል። አይደለም يا جماعة? ለጥቂት ደቂቃ ደስታ ብሎ አኺራውን ይሸጣል። እንዲህ አይነት ዘላለማዊ የሆነ ደስታ ያመልጠዋል። لا يسمعون አለ። እነዚህ አላህን የሚፈሩ ሰዎች አለ لا يسمعون አይሰሙም አለ። لا يسمعون አይሰሙም፣ فيها በእሷ ውስጥ አይሰሙም። በምን ውስጥ? በጀነት ውስጥ አይሰሙም። لغوا ጥቅም የሌለውን ንግግር አይሰሙም አለ። أي كلاما باطلا የውሸት ንግግር፣ ምንም ጥቅም የሌለውን ንግግር አይሰሙም። ولا كذابا ውሸትንም አይሰሙም አለ። لا كذبا فلا يكذبون። ማንም የሚዋሽ ሰው የለማ። አለ እንደ የሚዋሽ ሰው ጀነት ውስጥ? አይደለም እንዴ?
ምን ነው እዛ መዋሸት አይፈቀድም እንዴ ልትሉ ነው? መዋሸት ለምንድን ነው የሚያስፈልገው? የሆነ ነገር ለማግኘት ነው ሰው የሚዋሸው አይደለም እንዴ? ያጀማ ነው አይደል? የሆነ ለሱ ያልሆነን ነገር ለማግኘት ወይም ከሆነ ቅጣት ለመዳን ወይም የሆነን ነገር ለማምለጥ ነው የሚዋሸው ሰው። ያ ሁሉ አለ እንደ ጀነት ውስጥ አለ። ስለዚህ መዋሸት ለይሰ ደሩሪ አስፈላጊ አይደለም። የሚፈልጉትን ነገር ማግኘት ይችላሉ። ከወርቅ ከሆነ፣ ከብር ከሆነ፣ ከገንዘብ ከሆነ፣ ከሴቶች ከሆነ ከፈለጉት ነገር ማግኘት ይችላል። የሚደብቁት ነገር የለም። ተጣርተዋል፣ ሂሳብ ተደርገዋል፣ ታስበዋል፣ calculate ተደርጓል። እናንተ የጀነት ናችሁ ተብሏል። በቃ ከዚህ በኋላ ከአላህ የሚደብቁት ከሌላ ሰው የሚደብቁት ነገር የለም። እንዳውም ኪታቡ ስለተጣራ እኮ ነው هاؤم اقرءوا كتابيه በቃ ኑ መጽሐፌን አንብቡልኝ ብሎ ለሌሎች ሰዎች ታሪካቸውን ሁላ አሳይቶ እንዲያነቡ ያደርጋሉ ማለት ነው። ይሄ ማለት ውሸት አያስፈልግም ማለት ነው እዛ ውስጥ። ስለዚህ ጀነት ውስጥ ምን የለም አይሰሙም። እዛ ውስጥ لغوا ጥቅም የሌለው ንግግር አይሰሙም። ولا كذابا የውሸት ንግግርንም አይሰሙም ማለት። ለእነዚያ ምን አላቸው? የሰጣቸውን ቅጣት ከተናገረ በኋላ جزاء وفاقا አለ። አይደለም አይደለም፣ يا جماعة አይደለም። ለነሱ ስራ የሚመጣጠን የሆነ ቅጣት ነው የሰጠዋቸው አለ። እዚህ ጋር ደግሞ ምን አለ? جزاء አለ። ይህ ያደረግኩላቸው ጸጋ አለ ሚንዳ ነው አለ። من ربك ከጌታ የሆነ ሚንዳ ነው። عطاء ስጦታ አለ። ከአላህ የሆነ ስጦታ ነው። ምክንያቱም አንድ ሰው የሚሰራው ስራ ምን አያስገባው? ምን አያስገባው? ምክንያት ሊሆንለት ይችላል፣ ግን ከዚህ ጋር የሚመጣጠን ስራ ነው የሰራኸው አይባልም። የጀነት ጊዜ ፈህምቱም ያ ጀማ ግልጽ ነው። ያኛውን አላህ ስለነገረን እናገራለን። የጀነት ጊዜ ግን የፈለገ ዒባዳ ረዥም ዒባዳ ቢሰራ የፈለገ ትልቅ ዒባዳ የሚሰራ ሰው በዚህ ዒባዳዬ ነው ጀነት የሚገባው ብሎ ቢከራከር ሌላ ነገር ያስከትላል ማለት ነው። جزاء من ربك ከአንተ ጌታ የሆነ ሚንዳ፣ عطاء ስጦታ፣ حسابا በቂ የሆነ ስጦታቸው ነው ይሄ አለ። مأخوذ من الحسب ይላሉ وهو الكفاية። ስለዚህ حسابا ማለት كفاية ነው፣ በቂ የሆነ ማለት ነው። በቂ የሆነ ስጦታ ነው የሰጠዋቸው ይላል አላህ سبحانه وتعالى። እንዳውም ከበቂ በላይ ነው። አንድ ሰው በስራው አይደለም ጀነት የሚገባው። ረሱል عليه الصلاة والسلام በሐዲሳቸው ውስጥ ይናገራሉ። ከእናንተ በፊት ከነበሩ ህዝቦች መካከል አሉ አንድ ሰው ነበር አሉ አላህን 500 ዓመት ምን ያደረገ የተገዛ 500 ዓመት ሙሉ ዒባዳ ካደረገ በኋላ ያው እንግዲህ አላህ ያሳወቃቸውን ነገር ነው የሚናገሩት። ሞተና አላህ ፊት ቆመ ይሄ ሰው። ፈህምቱም ያ ጀማ? ከዛ አላህ ስራውን አተሳሰበና ገና የሚመጣውን መከሰቱ ስለማይቀር ነው በዚህ አይነት መልኩ የሚናገሩት። ፈህምቱም እንዳለፈ ነገር አሰበና ይሄንን ባሪያዬን አላቸው ለመላእክቶች በኔ እዝነት ወስዳችሁ ጀነት አስገቡት አለ። ስንት ዓመት ነው ዒባዳ የሰራው? የዒባዳ ዓመቱ ስንት ነው? 500 ዓመት። እሱ ደግሞ ምንድን ነው ያለው? አላህ የሰጠው ትእዛዝ በእዝነቴ በራህመቴ ሂዳችሁ ጀነት አስገቡት አለ። ሰውየው እኔ አልፈልግም አለ። ግልጽ ነው። እኔ 500 ዓመት ሙሉ ዒባዳ ያደረግኩት እኮ በአንተ እዝነት ጀነት ለመግባት አይደለም። በማን ስራ ጀነት ለመግባት ነው? በራሴ ስራ ጀነት ለመግባት ነው አለ። አሃ እንደዚህ ነው፣ በቃ ስራው ይመዘን ተባለ። ከቅድሙ በተጨማሪ ማለት ነው። ሌላውን ስራውን ተውን፣ ሌላውን ኒዕማዬን ተውና አለ የማየት ኒዕማን ብቻ አምጡና በአንድ ሚዛን ጎን አስቀምጡልኝ አለ። የማየት ዱንያ ላይ እናንተ እያያችሁኝ ነው፣ እኔ እያየኋችሁ ነው። ይሄን ያላገኘ ብዙ ሰው አለ አይደለም ያ ጀማ? ይሄ ትልቅ ጸጋ ነው። በየደቂቃው የሚመላለስ በየማይክሮ ሰከንዱ የሚመላለስ ኒዕማ ነው። ግልጽ ነው። አመስግነህ ማትጨርሰው ማለት ነው። የፈለገ ዘመናት ዒባዳ ብትሰራ ይህንን ከፍለህ አትጨርስም። ዛሬ እኮ አንድ ሰው ኦክሲጂን ሲያጥረው ኦክሲጂን በስንት ብር እየገዛ እንደሆነ ይታወቃል አይደለም? ለሰዓታት አይደለም እንዴ ያ ጀማ? አይን ኒዕማ አምጡና የእሱን የ500 ዓመት ዒባዳ በዚህ በኩል አስቀምጦ አለ። ሲመዘን የትኛው በለጠ? የትኛው በለጠ ያ ጀማ? የአላህ ስብሓነሁ ወተዓላ የማየት የሰጠው ጸጋ በለጠ፣ ሚዛኑን ደፋ። በቃ ይሄን ባሪያዬን በራህመቴ አልገባም ብለዋል። ስራው ደግሞ ጀነት ሊያስገባው አልደረሰምና ወደ ጀሀነም ውሰዱት አለ። የዚህን ጊዜ ሰውየው ቆም ብሎ አሰበና ያ ረቢ ትቻለሁ፣ በአንተ እዝነት ወደ ጀነት መሄድ እፈልጋለሁ አለ አሉ ረሱል ሰለም። ከዛ መልሶ አላህ በራሕመቱ ጀነት አስገባው። ስለዚህ جزاء من ربك عطاء حسابا በቂ የሆነ ሂሳብ ነው የሰጣቸው አላህ سبحانه وتعالى። ስራቸው ግን ከዚህ ሚንዳ ጋር የሚመጣጠን አይደለም፣ የማናችንም ቢሆን ማለት ነው። የትኛው ጌታ ነው ከተባለ رب السماوات ያለ የሰማያት ጌታ፣ ያ ይሄንን ሚንዳ የሰጠው ጌታ رب السماوات የሰማያት ጌታ ነዋል። والأرض የምድሮችም ጌታ ነዋል። وما بينهما በእነዚህ ሁለቱ መሃል ያሉት ነገራቶችም ጌታ ነዋል። وما بينهما ما بين السماوات والأرض በሰባቱ ሰማይና በሰባቱ ምድሮች መካከል ያሉ ነገራቶች ጌታ የሆነው ነው አለ። የትኛው ጌታ ነው? አራሕማን አዛኝ የሆነው ጌታ። ምክንያቱም አዛኝ ባይሆን ኖሮ ስራው ሰው ጀነት ባላስገባው ነበር። ፈሂምቱም ያ ጀማ? ሐዲሱን አያይዙት። ከሐዲሱ ጋር ስታያይዙት በደንብ ይገባቸዋል። ይሄ አያ አራሕማን አለ። ያ ይሄንን ሚንዳ የሰጣቸው ጌታ የሰባቱ ሰማያት ጌታ የሰባቱ ምድር ጌታ በእነሱ መሃል ያለው ጌታና ራሕማን አዛኝ የሚባለው ጌታ ነው። በእዝነቱ ምክንያትም ነው ያንን ሚንዳ የሰጣቸው። ላ የምሊኩን አለ። እነሱ በዚያን ቀን ቅያማ ቀን እንግዲህ ላ የምሊኩነ የላቸው። ይሄ አሁን ያኛውን ጨርሶ ወደ አጠቃላይ ሰው ተመልሷል፣ ወይ ወደ ማንኛውም ሁሉም ሰው ተመልሷል። ምን አለ? ላ የምሊኩነ አያገኙም አለ። ሚንሁ ከሱ ኺጣባ የመናገር ፍቃድ አያገኙም። በዚያን ቀን ቅያማ ቀን ምንም ድምፅ አይሰማም። ማን የፈቀደለት ብቻ ነው የሚያወራው? አላህ ሱብሓነሁ ኢላ መን አዚነ ለሁ ረሕማኑ ወቃለ ሰዋብ። ገና ይመጣል አይደል? ና የውም አለ ላ የምሊኩነ አያገኙም፣ ሚንሁ ከሱ ከማን ከአላህ ሱብሓነሁ ወተዓላ ኺጣባ ንግግር መናገር እድልን ከአላህ ሱብሓነሁ ወተዓላ አያገኙም። የሰው ልጆች አያወሩም የዛን ቀን አላህ የፈቀደለት ሲቀር እሱን በያን ያደርጋል አለፍ ብሎ። የውመ የቁሙ ሩሑ አለ። ያ ቀን አለ የቅያማ ቀን የውመ ቀን ነው፣ የቁሙ የሚቆምበት ቀን ነው። ማን? አሩሑ ጅብሪል የሚቆምበት ቀን ነው አለ። የውመ ቀን ነው፣ የቁሙ የሚቆምበት አሩሑ ጅብሪል የሚቆምበት ቀን ነው አለ። ጅብሪል መጥቶ ይሰለፋል። ቅያማ ቀን ሁሉም ፍጡር ተነስቶ ይሰለፋል። ወልመላኢከቱ መላኢኮችም የሚቆሙበት ቀን ነው አለ። በምን አይነት ሁኔታ? ሰፈን ሰፎችን ሰርቶ የሚቆሙበት ቀን ነው ያ ቀን አለ አላህ ሱብሓነሁ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ውስጥ ምን ይላሉ? ሰነዱን በደንብ እርግጠኛ ሆኖ እዚህ ጋር ግልጽ ባያደርገውም ተንዚሉ መላኢከቱ ሰማይ ያሉ፣ ቅያማ ቀን መላኢኮች ይወርዳሉ አሉ። የመጀመሪያው ሰማይ መላኢኮች ይወርዳሉ፣ ወደ ተዘጋጀው ምድር ይወርዳሉ። ፈቱሒጡ ቢልኸልቂ ይሄንን የሰው ልጅ በአጠቃላይ ሐያዋናቶችን ጅኖች መሃል ላይ ተሰብስቦ የመጀመሪያው ሰማይ መላኢኮች ደግሞ በአንድ ሰፍ ይህንን ህዝብ ያካብባሉ። የሁለተኛው ሰማይም ይወርዳሉ፣ ሌላ ሁለተኛ ሰፍ ይሰሩና ይሄንን ህዝብ ያካብባሉ። የሶስተኛውም ይወርዱና እንደዚሁ እየዞሩ ሰባቱ ሰማይ ላይ ያሉ መላኢኮች በአጠቃላይ ሆኖ ሰፈን ሰፋ ሰፍ በሰፍ የሰው ልጅ ደግሞ መሃል ላይ ይሰበሰባል ማለት ነው። ግልጽ ነው ያ ጀማ። ላ የምሊኩነ ሚንሁ ኺጣባ የውመ የቁሙ ሩሕ ጅብሪል ይቆማል፣ መላኢኮች ሰፍ በሰፍ ይቆማሉ በየሰማይ እርከናቸው ማለት ነው። ናም ፈመን ሻአ ላ ወልመላኢከቱ ሰፈን ላ የተከለሙና አይናገሩም ማለት ማንም አይናገርም። ይሄ መላኢኮችንም ይጨምራል። ኢላ መን አዚነ ለሁ ኢላ ሲቀር መን አዚነ የፈቀደ ሲቀር ለሁ ለሱ የፈቀደለት ሲቀር ማን አራሕማኑ ራሕማን የፈቀደለት ሲቀር ማንም ከነሱ የሚናገር የለም ማለት ከሰውም ከመላይካም ማለት። ወቃለ የተናገረ ሰው ሲቀር ሰዋባ ከአላህ ስብሓነሁ ወተዓላ ጋር የሚገጣጠም እውነት የሆነን የተናገረው ሰው ሲቀር እሱም ማን ነው? አላህ ፈቅዶለት ምን የሚናገር ሰው ማለት ነው? ሐቅን የሚናገር ሰዋበን ማለት እውነት ተናጋሪ የሆነ ሰው ሲቀር ማንም አያወራም። ይህ ማለት እንግዲህ የአላህ የፈቀደለትና አላህ ያልፈቀደለት እውነት ተናጋሪ ይናገራል ማለት አይደለም። ገብቷችኋል? ግልጽ ነው።
አላህ ፈቅዶለት እውነት ተናጋሪ የሆነ ሰው እንጂ የዛን ቀን አይናገርም ማለት ነው። ማለት ግልጽ ነው። መጀመሪያ የአላህ ፍቃድ ቀድሞ ይመጣል። ከዛ በኋላ ሰውየው የሚናገረው ንግግር ከአላህ ስብሓንሁ ወተዓላ ከሚፈልገው ነገር ጋር የተገጣጠመ ንግግር መሆን አለበት። ወሁወ ሸፋዓ፣ ያ ሸፋዓ ነው። ማንም አያወራም። እንደ ረሱል ዓለይሂ ሰላቱ ወሰላም ያሉ ሰዎች ብቻ ናቸው የሚያወሩት። አላህ ሸፋዓን የፈቀደላቸው ሰዎች ናቸው የሚያወሩት። ነቢያቶች ናቸው የሚያወሩት። አላህ የሚወደውን ነገር የሚናገሩ ሰዎች ናቸው የሚያወሩት። እነዚህ እንጂ ሌሎች ሰዎች አያወሩም አለ አላህ ስብሓንሁ ወተዓላ። ዛሊከ ያ አለ ይህ ቀን ማለት ነው። አልየውሙል ሐቅ የእውነት ቀን ነው አለ። ዛሊከ ልየውም የውሙል ሐቅ ማለት ነው። ያ ቀን ማለት ነው የውሙል ሐቅ የእውነት ቀን ነው ማለት ነው። እውነት ግልጽ የሚሆንበት ቀን ነው። ግልጽ ነው። ለሁሉም ግልጽ የሚሆንበት ቀን ነው። አሁን ምናልባት ዱንያ ላይ እውነት ለከፊሉ ግልጽ ሆኖ ለከፊሉ ደግሞ ተደብቆ ከፊሉ ደግሞ ግልጽ ሆኖለት አልፈልግም ብሎ አልወስድም ብሎ የተቀመጠበት አይነት situation ሊኖር ይችላል። አኺራ ላይ እውነት ግልጽ ይሆናል። ለሁሉም ሰው፣ ለሁሉም ጅን፣ ለሁሉም አካል ግልጽ ይሆናል አለ። ሁሉም ነገር ግልጽ በግልጽ ይሆናል ማለት ነው። የተረጋገጠ እውነት ግልጽ ይሆናል። ፈመን ሻአ ታዲያ ይሄን ቀን ነገርኳችሁ። ፈመን ሻአ የፈለገ ሰው አለ። ምንን የፈለገ? በዚያን ቀን ነጃ መውጣት ግልጽ ነው። በዚያን ቀን ጥሩ የሆነ ሁኔታ እንዲያጋጥመው የፈለገ ሰው ኢተኸዘ ይይዛል አለ። ኢላ ረቢሂ ወደ ጌታው መአባ መመለስን ይይዛል አለ። ወደ ጌታው ምን ይሆናል ማለት ነው? ይተወብታል። ወደ አላህ ይመለስና አሁን በተሰጠው ጊዜ ይጠቀምና ያንን ጥሩ ጥሩ የተሰጡትን ሚንዳ ያገኝና ከዛ መጥፎ ሚንዳ ደግሞ ራሱን ይጠብቃል። ኢና አለ አላህ ሱብሓነሁ ወተዓላ ኃላፊነታችንን ተወጥተናል አለ። እኛ አለ አንዘርናኩም አስጠንቅቀናቸዋል አለ። አሁን እናንተ ሰምታችኋል፣ የጀሃነም ሁኔታ ሰምታችኋል። አንዘርናኩም ሰምተናል ሁላችንም አይደለም። ይሄንን የቁርአን አያ ያነበበ ሰው በአጠቃላይ ተጠንቅቋል። በቃ አላህ አስጠንቅቆታል። ኢና እኛ አንዘርናኩም አስጠንቅቀናቸዋል አለ። ዓዛበን ቅጣትን፣ ቀሪበን የቅያማን ቅጣት አስጠንቅቀናቸዋል አለ። ቀሪበን ማለት ወሁወ የውሙል ቂያማ ይላሉ ዑለማዎች። የቅያማ ቀን ነው አሉ። ግልጽ ነው። የቅያማ ቀን ነው። ለምን? እሱ በጣም ቅርብ የሆነው ቅጣት ነውና። የፈለገ ያክል ለምን በሺዎች የሚቆጠሩ አመታቶችን አይኖርም። ቅያማ በጣም ቅርብ ነው። ግልጽ ነው። ና በጣም ቅርብ ነው። ኢና አንዘርናኩም እኛ አስጠንቅቀናቸዋል። ዓዛበን ቅጣትን፣ ቀሪበን ቅርብ የሆነ ቅጣት ማለት የቅያማን ቀን ቅጣት አስጠንቅቀናቸዋል። ለዛ ከኋላ ያለውም ቅያማ ቀን ያለውን መሆኑን ያመላክታል። የውማ ቀን ነው ያ ቅርብ የሆነው ቀን ወይም የቅርብ ቀኑ ቅጣት አለ። የውመ የንዙሩ የሚመለከትበት ቀን ነው። አልመርኡ አንድ ሰው ማ ቀደመት ያሳለፈችውን ነገር የዳሁ እጁ ያሳለፈችውን ነገር የሚመለከትበት ቀን ነው። የዳሁ ለምን ተባለ? ሚን ኢጥላቅ ልጁዝኢ ወኢራደት ልኩል ነው። ይሄ የታወቀ ነው። እጅ ብቻ አይደለም ወንጀል የሚሰራው አይደለም እንዴ? በእጁ ብቻ አይደለም ወንጀል የሚሰራው፣ በአይኑም ይሰራል፣ በጆሮም ይሰማል፣ በምላሱም፣ በእግሩም፣ በሰውነቱ በአጠቃላይ ሊሰራ ይችላል አንድ ሰው። ስለዚህ ማ ቀደመት የዳው አለዚ ቀደመትሁ ነፍሱሁ ማለት ነው። ነፍሱ ያስቀደመችውን ነገር የሚመለከትበትን ቀን የዛን ቀን ቅጣት እኛ አስጠንቅቀናቸዋል አለ። ወየቁሉ የሚልበትን ቀን አልካፊሩ ከሃዲ ያ ለይተኒ ምን አለ እኔ ኩንቱ ሁኜ በሆነ ኖሮ ቱራባ አፈር ሁኜ በሆነ ኖሮ ይላል አሉ። ቱራባን የሚለውን ዑለማዎች በሶስት ተፍሲር ይፈስሩታል። ሶስት ማዕና አለው አሉ። አፈር መሆንን ለምን ተመኘ ሰውየው? አንደኛ አሉ ያ ለይተኒ ኩንቱ ቱራበን ፈለም ኡኽለቅ፣ ምን አለ እኔ normal አፈር ሁኜ ቀርቼ ቢሆን ባልተፈጠርኩ ማለት ነው። መጀመሪያ የሰው ልጅ ከምንድን የተፈጠረው? ከምንድን የተፈጠረው? ከአፈር ነው። እኔ ሰዎች ከተፈጠሩበት አፈር ትቼ ሌላ በቃ እንዲሁ የጠፋው አፈር ሁኜ በቀረው ኖሮ ማለት ነው። አስለን ማለት ነው። መጀመሪያ ሰው ባልሆን ኖሮ ምን ነበር ብሎ ይጸጸታል የሰው ልጅ። ይሄ አንደኛ ማዕና ነው። ሁለተኛ يا ليتني كنت ترابا فلم أبعث፣ ምን አለ ቀብር ውስጥ ሙቼ ከተቀበርኩ በኋላ በስብሶ ነበራ ሰውየው፣ ወደ አፈር ተለውጦ ነበራ። እዛ በስብሼ የነበርኩበት አፈር ላይ ቀርቼ በሆን ኖሮ ምን አለ ማለት ነው። فهمتم يا جماعة?
የመጀመሪያው የመፈጠር የመጀመሪያ የሰው ልጅ ሲጠነሰስ ሲጀመር ከአፈር ነው የተጀመረው። ምን አለ የዛን ጊዜ ከሰው ልጆች ባልተመደብኩ ኖሮ፣ አፈር ሁኜ በቀረው ኖሮ። ሁለተኛው ሙቼ ከተቀበርኩ በኋላ አፈር ሁኜ በቀረው ኖሮ፣ ባልቀሰቀስ ኖሮ ማለት ነው። ሶስተኛ በረሱል ዓለይሂ ሰላቱ ወሰላም ሐዲስ እንደተነገረው ሀያዋናቶች ወይም ደግሞ እንስሳቶች ይመጡና አንዱ ሌላውን በድሎ የነበረ እንስሳ ካለ ያ የተበደለው እንስሳ የበደለውን አኺራ ላይ መልሱን ይቀበለውና ያኔ ሚንዳውን ይበድለውና መልሶ ውጤቱን ይቀበለውና ከዛ በኋላ ምንድነው የሚደረጉት አሉ ረሱል ሰለም። ምንድነው የሚደረጉት? አፈር ነው የሚደረጉት አሉ። ይሄንን የሰው ልጅ ሲመለከተው ይላል፣ ምን ይላል? ያ ለይተኒ ምን አለ እኔ ኩንቱ ሁኜ በሆነ ኖሮ ቱራበን ከለሐየዋናት እንደነዚህ እንስሳቶች ምን አለ አፈር ሁኜ በነበረ ኖሮ ብሎ ይጸጸታል። ግልጽ ነው ያ ጀማ፣ ግልጽ ነው። هذه سورة فيها فوائد عظيمة በደንብ አስተንትኑት። በጣም ትላልቅ ጥቅሞች አሏት እነዚህ ሱራ። ይሄንን ሱራ ሰምቶ መመከር አለበት አንድ ሙስሊም። ጸጋዎችን ተናግሮ ቅጣቶችን ተናግሮ እንዲህ አይነት ጸጸት ይመጣባችኋል ብሎ እየተናገረ ወደ ሌላ direction መሄድ በጣም ለሰይጣን በጣም ታዛዥ መሆን ይሆናል። አላህ ይጠብቀንና ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው። አንድ ጁዝ ጨርሰናል አይደለም? هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.